የጋሞ ዜጎች ነዳጅ ወርቅ አላገኙም። ነገር ግን ተደምረው አጽድተው ተክለው ከተማቸውን አስውበው የኢትዮጵያ ኩራት መሆናቸውን በድጋሚ ማሳየት ስለቻሉ ሶዶዎች፣ ዲላዎች፣ ወላይታዎች፣ ቦንጋዎች፣ ሌሎች በዚህ አካባቢ ያሉ ከተሞች የአርባ ምንጭን ፈለግ በመከተል ከተማቸውን ማጽዳት፣ ዛፍ መትከል፣ ማስዋብ ለቱሪስት ምቹ መናገሻ እንድትሆን የሰላም ባለቤት መሆንን ከአርባ ምንጮች እንዲማሩ በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። እዚህ የታደማችሁ ኢትዮጵያውያን የአርባ ምንጭን ጫካ ሳትመለከቱ እንዳትሄዱ። በአርባ ምንጭ ጫካ ውስጥ አንድ ዛፍ ብቻውን አታገኙ። ልዩ ልዩ ዛፎች፣ ልዩ ልዩ ተፈጥሮ ያላቸው ወፍራም፣ ቀጭን፣ ረዥም፣ አጭር፣ ቅጠላቸው የሰፋና ያጠረ በርካታ ዛፎች በድምሩ የአርባ ምንጭ ውበቶች ሆነው ይታያሉ። አንድ ዛፍ ብቻውን ቢሆን አፈሩ ስለሚሸረሸር፣ በንፋስ ስለሚጎዳ የልዩ ልዩ ዛፎችን ያክል ውበት አይኖረው። በጋራ ችምችም ያሉ ጫካዎች ከንፋስ አንደኛው ሌላውን ይታደጋል። አፈር እንዳይሸረሸር አንደኛው ሌላኛውን ድጋፍ ሆኖ ያግዛል። በጋራ ሲቆሙ ውበት ያላቸው በቀላሉ የማይሸረሸሩ ሆነው ይታያል። ኢትዮጵያ ልዩ ልዩ ቋንቋ፣ ልዩ ልዩ ባህል፣ ልዩ ልዩ ምልከታ ያላቸው ዜጎች ያላት ሀገር ብትሆንም በጋራ ስንቆም እንደ አርባ ምንጭ ጫካ ውብና ጠንካራ ስለምንሆን አብሮነታችንን በምንም ሁኔታ የማንሸረሽር ሕዝቦች እንድንሆን በመደመር እሳቤ በህብረ ብሔራዊነት ትርክት በጋራ ለመቆም እያንዳንዳችን በግልና በጋራ እንድንወስን በታላቅ ትህትና ጥሪ ላቀርብላችሁ እወዳለሁ።